Okay, Qeerroo. Qeerroo, stand up. Please raise up, Qeerroo. Perform your responsibility. You are right hand of Oromo struggle. You can change the current issue. Neftenya is falling down. Oromia is calling you. So stand up, Qeerroo. Stand up.
የሁለተኛው ምዕራፍ የገበያ አድማና የትራንስፖርት እገዳ መነሳትን በማስመልከት ከኦሮሞ ነጻነት ቄሮ የተሰጠ መግለጫ። እሁድ ጥር 28 ቀን 2024 ዓ.ም ከምሽቱ 12 ሰዓት ጀምሮ በኦሮሚያ የታወጀው የገበያ አድማና የትራንስፖርት እገዳ ዛሬ አምስተኛ ቀኑን ይዟል። የኦሮሞ ማህበረሰብ ህዝባዊ ተቃውሞ መግለጫን ተግባራዊ በማድረግ ሱቆችን በመዝጋት፣ ተሽከርካሪዎችን በማቆምና እንቅስቃሴውን በመገደብ የበኩሉን ሚና እየተጫወተ ይገኛል። በዚህ ምክንያት ይህ ህግ በብልጽግና ጨቋኝና አፋኝ አገዛዝ ላይ በነቀምቴ የኢንተርኔት ግንኙነትን እስከ ማቋረጥ ድረስ ያሳደረው ተጽዕኖ የማህበረሰባችን ጥንካሬና ተቃውሞ ነው። የብልጽግና ቡድን የህዝቡን ተቃውሞ በመፍራት በኦሮሚያ ውስጥ በየቦታው ብዙ ወጣቶችን፣ ሹፌሮችንና ስራ ፈጣሪዎችን አስሯል። እኛ እንደ ኦሮሞ ነጻነት ቄሮ ኮሚቴ ለገበያ አድማና የትራንስፖርት መዘጋት መግለጫ ስኬት እንዲሁም ለህብረተሰባችን አንድነትና አብሮነት ከፍተኛ ምስጋናን እናቀርባለን። በዚህ ስራ ላይ የስርዓቱን ጫናዎች፣ ክፍተቶችና ድክመቶችን ተምረናል። የመግለጫው ድል አበረታች ነው። በህዝባዊ እምቢተኝነቱ ያለ እረፍት ለተሳተፉ ወገኖቻችን እና ጥሪውን ሰምተው ተግባራዊ ላደረጉ ወገኖቻችን ምስጋናችን የላቀ ነው። ዛሬ ጥር 2 ቀን 2024 ዓ.ም ከምሽቱ 12 ሰዓት ጀምሮ የሰዓት እላፊ ክልከላው የሚነሳ ሲሆን ህብረተሰቡም ከነገ ጠዋት ጀምሮ መደበኛ እንቅስቃሴውን መቀጠል ይችላል። የሚከተሉት የገበያ አድማና የትራንስፖርት እገዳ የተፈቀዱት መግለጫ፦ ሱቆች ክፍት ናቸው። ምግብ ቤቶች፣ የህዝብ ስራዎች፣ ባንኮች፣ ትምህርት ቤቶች፣ ወደ ኦሮሚያና ፊንፊኔ የሚወስደው መንገድ ክፍት ነው። ዕቃዎች ከፊንፊኔ ኦሮሚያ ሊደርሱ ይችላሉ። እስካሁን በእገዳ ስር ያልሆኑ ተፈቅዷል። ቀሪዎቹ በዚህ ህግ የተገደቡ አሊያም ያልተፈቀደ የቀንድ ከብቶች፣ እህል፣ በግ፣ ፍየል፣ ዶሮ ከኦሮሚያ ወደ ኦሮሚያ ዋና ከተማ ፊንፊኔ ማጓጓዝ አይቻልም። የኦሮሞ ነጻነት ቄሮ ኮሚቴ ባለንብረቶች በዚህ ህግ ሽፋን የተሽከርካሪዎችን ዋጋ ለህዝብ ከመጨመር እንዲቆጠቡ በጥብቅ ያሳስባል። ጭቁናዊ አገዛዙን አስወግዶ ነጻነቱንና ሉዓላዊነቱን እስካላረጋገጠ ድረስ ጭቁኑን ስርዓት በመቃወም የሚያደርገው ትግል ይቀጥላል። እኛ የምንፈልገው በኦሮሚያ ላይ ሙሉ ሉዓላዊነት፣ ኦሮሚያ የኦሮሞ የሆነ፣ የሌላ ብሔር ብሔረሰቦች መብት የተከበረበት እንዲሆን እንጂ የተጭበረበረ እንዲሆን አንፈልግም። ጥያቄያችን አሁኑንም እንዲመለስ እንፈልጋለን። ከኦሮሞ ነጻነት ቄሮ፣ የካቲት 2 2024 ዓ.ም፣ ፊንፊኔ ኦሮሚያ። ድል ለኦሮሞ ሕዝብ!
Qeerroo. Abdii saba Oromoo, Qeerroo. Qeerroo, stand up. Please raise up, Qeerroo. Perform your responsibility. You are right hand of Oromo struggle. You can change the current issue. Neftenya is falling down. Oromia is calling you. So stand up, Qeerroo. Stand up.